ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይህን ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። የዛሬ ቪዲዮ ትናንትና በሰራሁት ቪዲዮ የትናንትና ቪዲዮ የሰባቱን አረባት ሀገር በእነኝህ በሰባቱ አረባት ሀገር በአሰሪዎቻችሁ ችግር ቢደርስባችሁ እንዴት አድርጋችሁ ስልክ እንደምትደውሉ የሰባቱንም አረብ ሀገር ስልክ ቁጥር ይዤላችሁ መጥቼ ነበር። በዛ በቪዲዮ ላይ አብዛኞቻችሁ ግልጽ እንዳልሆነላችሁና የከፊል ስም ማለት ምን ማለት እንደሆነ እያላችሁ ብዙዎች ስትጠይቁ ነበረ እና ግልጽ እንደሆነላችሁ በደንብ እንዲገባችሁ ወንድማችን ብሬክስ ሀበሻዊ በደንብ ትንትን አድርጎ እሱ ያስረዳናል። ቪዲዮን አይተን እንመለስና ስለ ከፊል ከፊል ማለት ምን ማለት ነው ላላችሁኝም መልሱን በስተመጨረሻ ነግራችኋለሁ። የወንድማችንን ቪዲዮ እንስማ።
ኢትዮጵያውያን እህት ወንድሞቼ፣ ከአሰሪዎቻችሁ ጋር ችግር በሚፈጠርበት ሰዓት፣ አሰሪዎቻችሁ ደሞዝ አንከፍልም ብለው በሚያስቸግሯችሁ ሰዓት፣ አሰሪዎቻችሁ ኮንትራታችሁ ከጨረሳችሁ በኋላ ያለ እናንተ ፍቃድ ወደ አገር ቤት እናሳፍራችኋለን በሚሏችሁ ሰዓት፣ አሰሪዎቻችሁ እናንተ ልትሰሩት ከሚገባችሁ ስራ በላይ እንድትሰሩ በማድረግ ጫና በሚያደርጉባችሁ ሰዓት፣ 2 ዓመት ኮንትራታችሁ ከጨረሳችሁ በኋላ ምናልባት ስራው አልመች ብላችሁ ሌላ ከፊል ወይም ሌላ ስፖንሰር አግኝታችሁ ስራ መቀየር በምትፈልጉበት ሰዓት cancellation አንሰጥም ብለው በሚያስቸግሯችሁ ሰዓት ወዴት ነው የምትደውሉት? ወደ ፖሊስ? በፍጹም ወደ ፖሊስ አይደወልም። ግማሾቻችሁ ወዴት መደወል እንዳለባችሁ ታውቃላችሁ። ግማሾቻችሁ ደግሞ ወዴት መደወል እንዳለባችሁ አታውቁም። በተለይ ደግሞ ከኢትዮጵያ አዲስ በኮንትራት ወደ አረብ ሀገራት እየመጣችሁ ያላችሁ ወንዶችም ሴቶችም ጭምር ይመለከታል። እንደዚህ አይነት ችግሮች በሚገጥሟችሁ ሰዓት ከአሰሪዎቻችሁ ጋር ሰጣ ገባ ውስጥ መግባት ወይም መጣላት ሳይሆን መደወል ያለባችሁ ወደ አንድና አንድ ስልክ ብቻ ነው። ያ ስልክ ደግሞ የ labor ስልክ በመባል ይታወቃል። በዚሁ በተባበሩት አረብ ኤምሬትስ የምትኖሩ ኢትዮጵያውያን እህት ወንድሞቼ labor በመባል ይታወቃል። በአረብኛው ደግሞ وزارة الموارد البشرية والتوطين በመባል ይታወቃል። ስልክ ቁጥር ደግሞ ከጀርባ የ screen ኑ ላይ እንደምትመለከቱት 80084 ወደዚህ ስልክ ነው መደወል ያለባችሁ። ታዲያ ወደዚህ ስልክ ስትደውሉ አንደኛ እሁድ ቀን አይሰሩም። ሁለተኛ ቀጥታ እንደደወላችሁ ዝም ብሎ ብድግ አድርገው አይደለም የሚያወሯችሁ። ትደውላላችሁ። በአረብኛ ከሆነ ማውራት የምትፈልጓቸው መጀመሪያ ቋንቋ ያስመርጣችኋል። ቋንቋ ምረጡ ትባላላችሁ። በእንግሊዘኛ ከሆነ ማውራት የምትፈልጉት በእንግሊዘኛ፣ ከዛ ደግሞ ምን እንደምትፈልጉ አማራጮች ይሰጣችኋል። እየተጫናችሁ ቁጥር 1 ቁጥር 2 እያላችሁ እየተጫናችሁ ነው መጨረሻ ላይ የሚያወሯችሁ። ምናልባት እናንተ አረብኛም እንግሊዘኛም በደንብ የማትችሉ ከሆናችሁ ስልክ ሲያነሱላችሁ ከኢትዮጵያዊ ጋር ነው ማውራት የምፈልገው ቋንቋ አልችልም ብላችሁ ማናገር ትችላላችሁ። ታዲያ መርሳት የሌለባችሁ ነገር ወደዚህ ስልክ ከመደወላችሁ በፊት ሙሉ የፓስፖርታችሁ ኮፒ እጃችሁ ላይ ሊኖራችሁ ይገባል። እንዲሁም ደግሞ የከፊላችሁ ወይም የስፖንሰራችሁ ስም ደግሞ ማወቅ መቻል አለባችሁ። ምክንያቱ ከደወላችሁላቸው በኋላ ሙሉ ስማችሁ እስከ አያት ድረስ ይጠይቋችኋል። የፓስፖርት ቁጥራችሁ ይጠይቋችኋል። ፓስፖርታችሁ ላይ ያለው የትውልድ ዓመተ ምህረት ይጠይቋችኋል። እነዚህ ነገሮች በሚጠይቋችሁ ሰዓት በወረቀት ኮፒ አድርጋችሁ ይዛችሁ ወይም ደግሞ ስልካችሁ ላይ ኮፒ ወይም ፎቶ ካለ እዛ ላይ እያያችሁ ልትነግሯቸው ትችላላችሁ ማለት ነው። እዚህ ኢማራት ላይ የምትኖሩ እህት ወንድሞቼ መደወል ያለባችሁ ወደ 80084 ነው ካል፣ ሳውዲ አረቢያ የምትኖሩ ኢትዮጵያውያን እህት ወንድሞቼ ደግሞ መደወል ያለባችሁ ወደ وزارة الموارد البشرية والتنمية الاجتماعية ስልክ ቁጥር 19911 ብላችሁ በመደወል ያለባችሁን ችግር ልታናግሯቸው ትችላላችሁ ማለት ነው። ኩዌት ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ ደግሞ ወዴት ነው መደወል ያለባችሁ? ወደ 188 1000 ብላችሁ ትደውላላችሁ ማለት ነው። ኳታር ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ ደግሞ ወዴት ነው መደወል ያለባችሁ? ወደ Ministry of Labor 16008 ብላችሁ መደወል ነው የሚጠበቅባችሁ። ኦማን ላይ ያላችሁ ደግሞ screen ላይ ከጀርባዬ እንደምትመለከቱት ማለት ነው። ሊባኖን ወይም ቤይሩት ላይ ያላችሁ ደግሞ እንዲሁም ኢራቅ ላይ ያላችሁ ኢትዮጵያውያን እህት ወንድሞቼ screen ላይ ባለው ስልክ ቁጥር ደውላችሁ ችግሮቻችሁን መናገር ትችላላችሁ ማለት ነው። ለዛሬው የነበረን ቆይታ ይሄንን ይመስላል። ይሄንን ቪዲዮ ለብዙ ኢትዮጵያውያን እህት ወንድሞቻችን እንዲደርስ ሁላችሁም Like፣ share፣ duet እና repost በማድረግ ተባበሩ።
እሺ ውድ ቤተሰቦቼ፣ የወንድማችንን ብሬክስ አበሻዊ ቪዲዮ አይተን ተመልሰናል። በዚሁ አጋጣሚ ወንድማችን ከልብ ከልብ ነው የምናመሰግነው። አመስግኑልኝ ሁላችሁም። ለእኛ ለስደተኞች ሁልጊዜ ከጎናችን እንደቆመ ነውና ከኒ ከሰራሁት ቪዲዮ ይልቅ የእሱ ግልጽ የሆነ ቪዲዮ ነው። ሁላችሁም ግልጽ እንደሆነላችሁ እንደገባችሁ እርግጠኛ ነኝ። ይህን ቪዲዮም ከዚህ በፊትም ያያችሁት አያችሁት፣ ያላያችሁት ደግሞ እንግዲህ እስከ መጨረሻ ድረስ አይታችኋልና እንዴት ማድረግ እንዳለባችሁ ኮድ ምናምን ምናምን ብላችሁ ለምትጠይቁ ደግሞ እሱ ባለው መሰረት እንዴት መደወል እንዳለባችሁ፣ ምን ፎርሙላ መሙላት እንዳለባችሁ እኔም ቪዲዮ ሰርቻለሁ፣ እሱም ነግሯችኋል። እሱ ባለው መሰረት ለሚደርስባችሁ ችግር በእነኚህ በሰባቱም አረባት ሀገር በስማቸውን እኔም በዘረዘርኩት እሱም በዘረዘረው ስም አገር አረብ አገር ያላችሁ በእነኚህ ሀገር የምትኖሩ የሚደርስባችሁ ችግር እሱ ባለው ፎርሙላ ሞልታችሁ ፓስፖርት ምን እንደሚያስፈልጋችሁ ሁሉን ነገር ነግሯችኋል። ይህ ግልጽ ነገር ነው። ዋናው ረጋ ብላችሁ እንዴት ፎርሙላውን መሙላት እንዳለባችሁ፣ እንዴት ማድረግ እንዳለባችሁ ረጋ ብላችሁ አዳምጣችሁ ለችግራችሁ ሕግ እንዲደርስላችሁ ማድረግ ትችላላችሁ። ከዛ በመቀጠል የጠየቃችሁ ጥያቄ ከፊል ማለት ምንድን ነው ብላችሁ comment ላይ ጠይቃችሁኛል። ከፊል ማለት አሁን ህጋዊ ስንመጣ እዚህ ማንኛውም አረብ ሀገር ስንመጣ ልክ 3 ወር ከቆየን በኋላ የዚህ የመኖሪያ ፍቃድ ወይም ኢቃማ ይሰራልናል። ልክ ያ ኢቃማ ሲሰራልን ግዴታ ከፊል ያስፈልገናል። ከፊል ማለት የምንሰራባቸው ሰዎች ወይ በሴትየዋ ነው ወይ በሰውየው ወይ በሴትየዋችሁ ወይም በሰውየው ወይም በልጇ ከሆነ ልክ የተያዣችሁ ስም ልክ ስትፈርሙ ማን ነው ያስፈረማችሁ? ወይስ የአብሯችሁ የፈረመ ሰው ሴትየዋ ናት ወይስ ወንድየው ልጅቷ ናት ብላችሁ ወይስ ልጁ ነው ወይስ ልጅቷ ናት ብላችሁ ማንኞቹ እንደሆነ ማወቅ አለባችሁ። በምትደውሉ ጊዜ የምትሰሩባቸውን ሰዎች ስም ማወቅ አለባችሁ። ይሄ አንድ ቁም ነገር ስለሆነ ማለት ነው። እና ከፊል ማለት የተያዣችሁ የምትኖሩበት ቤት ስትፈርሙ አብሯችሁ የፈረመ ማን ነው የሚለው ነው። እንግዲህ ሁላችሁም ምንም አይነት ችግር ቢደርስባችሁ ተነስተን ከዛ ቤት መጥፋት የለብንም። ጠፍተን አሁን ላይ ስቃይ ነው፣ ስደት በጣም መከራ ነው። የፈለጋችሁ ሰዓት እንኳን ስንጠፋ ህገወጥ ስንሆን በፈለግነው ሰዓት እንኳን አገር ቤት ለመግባት አሁን ስንት አይነት ችግር አለ። ብዙዎች ህገወጥ ሆነው በህገወጥ ጠፍተው እያሉ አገራቸው እየናፈቃቸው መግባት ፈልገው ደግሞ ገብተው ተመልሰው እንዳይመጡ ከ5 ዓመት በኋላ ነው እዛ በፊት የነበሩበት ሀገር በህገ ወጥ ስለሆኑ እዛ ነበሩበት ሀገር መመለስ ስለማይችሉ ቆይ ነገ ቆይ ቀጣይ ዓመት ግን ህጋዊ ብትሆኑ በፈለጋችሁ ሰዓት ገብታችሁ ቤተሰብ አይታችሁ ጠይቃችሁ ትመጣላችሁ። በቃ በሚደርስባችሁ ችግር ህጋዊ ስትሆኑ መንግስትም ይደርስላችኋል። ህገወጥ ስትሆኑ የትም ሜዳ ላይ ትወርቃላችሁ፣ የሚደርስላችሁ አካል ታጣላችሁ። እና እባካችሁ እህቶች ወንድሞቼ የትም አትውደቁ። አብዛኞቻችሁ ደግሞ አሁን free visa፣ ይህ free visa ደግሞ የሚባል በጣም አሁን ላይ ብዙዎች እየተሰቃዩ ነው። ብዙዎች ወንድሞች እህቶች መንገድ ላይ እየወጡ ነው። እና እባካችሁ እህቶቼ ወንድሞቼ ጥንቃቄ አድርጉ። እና ያው ቪዲዮውን ቢደገምም ግልጽ እንዲሆንላችሁ ግራ የተጋባችሁ ስላላችሁ ግልጽ እንዲሆንላችሁ ስለፈለኩኝ ነው ደግሜ ይህንን ቪዲዮ የምሰራላችሁ። እንግዲህ ውድ ቤተሰቦቼ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተም አክብራችሁኝ ወዳችሁኝ ስለምትከታተሉኝ ከልብ ነው። ስለ ጆርዳን ደግሞ እየጠየቃችሁኝ ስለ ጆርዳን እስካሁን የማውቀው ነገር የለም። የጆርዳንን ሀገር ቁጥሮች ደግሞ ጠይቄ ይዤላችሁ እመጣለሁ ማለት ነው።